አቶ ዘለቀ ታደሰ በአራዳ ክፍለ ከተማ ወረዳ 7 በተለምዶ ቤሌር ተብሎ በሚጠራው አካባቢ ነዋሪ ናቸው። 15 ሜዳ በመባል የሚጠራውን የእግር ኳስ ሜዳ ከ30 ዓመት በላይ ያውቁታል።
ይህ ሜዳ ከ1970 ዓመተ ምህረት ጀምሮ ተጠርጎ ለወጣቶችና ለሕፃናት አስፈላጊውን ግልጋሎት እንዲሰጥ ተደርጓል። በተለይ ጎርፍ ነበር፣ ቆሻሻ በላዩ ላይ ይለቀቅ ነበር።
ሜዳው በክረምትም በበጋም ምቹ ያልነበረና ስፖርታዊ እንቅስቃሴን ለማድረግም አስቸጋሪ የነበረ መሆኑን በሜዳው ልምምድ የሚሰሩ አሰልጣኞችና ታዳጊ ስፖርተኞች ይናገራሉ።
ይህ ሜዳ ለረጅም ጊዜ ያው በተደጋጋሚ አፈር ሜዳ ነበር። በአካባቢ ወጣቶችና በጤና ስፖርት ማህበሩ ብዙ ትግል አድርገናል ለማሻሻል።
በጣም አፈር ነበረ ምናምን አዋራ ነው እና ለቤተሰብም ይሰጋሉ፣ ብንወድቅ ጉዳት ሊደርስ ይችላል፣ አስተማማኝ አይደለም እና አዋራዎቹም ጥሩ አይደሉም ለሳምባ ምናምን፣ አዋራ ነበረ፣ ድንጋይ ምናምን እና ውሾች ምናምን ይገባሉ። በቃ ነፃ ነበረ፣ ውሾች ምናምን ይገባሉ። በተለይ ዝናብ ዘንቦ ጭቃ ከሆነ፣ ጭቃ ሆኖ ከተጫወትንበት ሜዳው ልክ አይሆንም።
ከተማ በህንፃ ብቻ አይገነባም የሚሉት የኢፌዴሪ ጠቅላይ ሚኒስትር ዶክተር አብይ አህመድ ታዲያ የጽህፈት ቤታቸው አጎራባች የሆነው ይህ ሜዳ በዘመናዊ መልኩ ታድሶ የከተማዋ ወጣቶች ተሰባስበው ጊዜ የሚያሳልፉበት እንዲሁም ሌሎች ማህበራዊ ክዋኔዎች የሚካሄዱበት ይሆን ዘንድ እንዲሰራ ሀሳብ በማመንጨት ሜዳው ዘምኖ እንዲገነባ አድርገዋል። ሜዳውም ጠቅላይ ሚኒስትሩ በተገኙበት በይፋ ወደ ስራ ገብቷል።
ከተማ በህንፃ ብቻ አይገነባም። ከተማ በመንገድ፣ በብሎኬት፣ በ infrastructure ብቻ አይገነባም። እሱም ያስፈልጋል። ለልጆቻችን መዋያ የሚሆን ስፍራ ማበጀት ለአንድ ከተማ ውበት እና ለማህበራዊ ትስስር አስፈላጊነቱ ከፍተኛ ነው። አንድ ሰው ሰፈሬ ቀበና ነው፣ 4 ኪሎ ነው፣ ጦር ኃይሎች ነው ብሎ ስም የሚጠራው በዚያ ሰፈር ሲቧርቅ፣ ሲጫወት፣ ከጓደኞቹ ጋር ሲውል የሰፈሩን አነጋገር ዘዬ፣ የሰፈሩን ባህል፣ በሰፈር የሚገኙ ትልቅ ሰዎች ስም፣ ምግባር ሲያቅ ነው።
ማህበረሰቡ ለወል ሀብቶች ግንባታ ትኩረት በመስጠት በስነ ምግባር የተኮተኮተ ሀገር ወዳድ ትውልድ እንዲፈጠር መስራት አለበትም ነው ያሉት ጠቅላይ ሚኒስትር ዶክተር አብይ አህመድ።
ማህበረሰቡ እንደ ማህበረሰብ ለወል ሀብትና values ጥበቃ የማያደርግ ከሆነ በፖሊስ ጥበቃ ብቻ ስፖኪዮ መጠበቅ አትችልም። ስፖኪዮ የምትጠብቀው ልጆች ስፖኪዮ እንዳይሰርቁ፣ ትምህርት ቤት እንዲሄዱ፣ ትምህርት ቤት ሲሄዱ ምግብ እንዳያጡ፣ ምግብ ካቀረብክላቸው መማር ከቻሉ፣ ሰፈር ሲመጡ የሚጫወቱበት የሚገናኙበት ቦታ ካላቸው ተስፋ ይሰንቃሉ። ተስፋ የሰነቀ ሰው ወደ ሌብነት አይገባም። እና ስፖኪዮ እንዳይሰረቅ የምንፈልግ ሰዎች፣ ቤት እንዳይሰረሰር የምንፈልግ ሰዎች፣ ከኪስ ገንዘብ ሞባይል እንዳይጠፋ የምንፈልግ ሰዎች ወጣቶች መዋያ ያስፈልጋቸዋል። መልካም ነገር ማየት ይገባቸዋል። Share የሚያደርጉት value ተስፋ የሚሰንቅና እድገትን የሚያመላክት መሆን አለበት ብለን ካልሰራነው በስተቀረ ትውልድ መዋያ ካጣ የሰው ህንጻ ብቻ እያየ በደስታ መኖር ያስቸግራል።
የነገው ሀገር ተረካቢ ትውልድ የሚገነባባቸውና በመልካም የሚታነጽባቸውን ስፍራዎች ማዘጋጀት ከሁሉም የህብረተሰብ ክፍል የሚጠበቅ ተግባር ነው የሚሉት ጠቅላይ ሚኒስትር አብይ የግል ባለሀብቶችና ኤምባሲዎች በየአካባቢያቸው መሰል ስፍራዎችን ማዘጋጀት ይገባቸዋልም ብለዋል።
ስንገነባ ህንጻ ብቻ ፓርክ ብቻ ሳይሆን የነገው ትውልድ የሚውልበት፣ ጊዜውን የሚያጠፋበት፣ በመልካም የሚታነጽበት አካባቢ መገንባት ከሁላችን ይጠበቃል። እንግዲህ አዲስ አበባ ስንት ኤምባሲ እንዳለ አስበው። ካሉት ኤምባሲዎች 20ው 30ው ኤምባሲ እችን የምታክል ትናንሽ ስታዲየም በየሰፈሩ ቢሰራ ሙሉ አዲስ አበባ ውስጥ ወጣቶች ሙያ አይቸገሩም ማለት ነው። ሁለተኛው የግል ሴክተር ባለሀብቶች፣ ህንጻ የሚገነቡ ሰዎች፣ መኪና የሚገዙ ሰዎች መጠንቀቅ ያለባቸው ነገር ለልጆቻችን መዋያ የሚሆን ነገር ካላበጀን እኛ የምንገነባውን ነገር ያፈርሳሉ። እኔ ህንጻ ሰርቼ በአካባቢዬ ላይ ልጆች አቧራ ላይ የሚጫወቱ ከሆነ፣ ዛፍ የማይተከል ከሆነ፣ ፊት ለፊት ያለው ቤት መስታወት የሚያንጸባርቅ ከሆነ የራሴን ቤት እጠላዋለሁ። የኔን ቤት እንድወደው ጎረቤቴ እኔን መምሰል አለበት። የኔ ቤት በሰላም እንዲያድር የሰፈር ልጆች መዋያ፣ መጫወቻ፣ መማሪያ ስፍራ ሊኖራቸው ይገባል። አዲስ አበባ ከተማ ይሄንን ስራ እንደ ምሳሌ በመውሰድ እንደሚያስፋፋው፣ በአዲስ አበባ የሚኖሩ ኤምባሲዎች ይህንን ስራ እንደ ምልክት በመውሰድ እንደሚያስፋፉት፣ ሀብታሞችም እንዲሁ እንደሚያደርጉ ተስፋ አደርጋለሁ።
15 ሜዳ ቀን ወጣለት የሚሉት የአካባቢው ነዋሪ አቶ ዘለቀና ስፖርት አዘውታሪዎች ታዲያም መንግስት ለመሰል ተግባራት ትኩረት መስጠቱ የሚያስደስት ነው ይላሉ።
ይሄ ሜዳ ቀን ወጣለት። እድሜ ለጠቅላይ ሚኒስትራችን ቀን ወጣለት።
እኛ ፎቆች ሲሰሩ ነበር የምናየው።
ነገር ግን አሁን እግር ኳስ ሜዳን ሊሰራ የሚችል መሪ አግኝተናል። በዚህ መሀል ብዙ ሰዎች፣ ብዙ ታዳጊዎች ብቻ ሳይሆን ወጣቶችን ካልባሌ ቦታ ላይ ወደዚህ በመምጣት የተሻለ ቦታ ላይ ይደርሱበታል ብዬ ነው የማምነው።
በሰፈሬ በአካባቢያችን ምናምን እንደዚህ አይነት ነገር ሲሰራልን በጣም ትልቅ ደስታ፣ ለጠቅላይ ሚኒስትሩ በጣም ትልቅ ክብር አለኝ። በጣም እድለኝነት ነው፣ እድለኛ ትውልድ ነን።
የሜዳ ፕሮጀክቱ የጠቅላይ ሚኒስትር ጽሕፈት ቤት የሚያከናውናቸው የክረምት የበጎ ፍቃድ አገልግሎት ስራዎች አካል ሲሆን በተለያዩ አካላት ድጋፍ ነው የተገነባው።